ዳዊት ምዕራፍ 115 ከ9 እስከ 13 ያለውን የጌታን ቃል በማንበብ ነው ምስክርነቴን የምጀምረው ብሎኛል። ይህን ቃል አነባለሁ። የእስራኤል ቤት ሆይ በእግዚአብሔር ታመኑ፣ ረድኤታችሁ መታመኛችሁ እርሱ ነው። የአሮን ቤት ሆይ በእግዚአብሔር ታመኑ፣ ረድኤታችሁና መታመኛችሁ እርሱ ነው። እግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ ረድኤታችሁና መታመኛችሁ እርሱ ነው። እግዚአብሔር አሰበን ባረከንማል። የእስራኤል ቤት ይባረካል፣ የአሮን ቤት ይባረካል። እግዚአብሔር ለሚፈሩትን ታናናሾችና ትልልቆች ይባርካል።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለእኔ የሆንልኝ ነገር እናንተም ይደረሰላችሁ፣ እግዚአብሔር ይርዳችሁ። ለእኔ የሆንልኝ ነገር የመጣሁት በእርግጥ ከየካ ክፍለ ከተማ ኮተቤ ነው የመጣሁት። የሆንልኝ ነገር መጀመሪያ ለአባቴ ነው የሆነው። አባቴ በጣም ታሞ ነበረ። ወደ 10 ዓመት ሙሉ ታሞ ነበረ። ጨጓራ ህመም ነው ያለው። ከዛ የታመመ ያለን እኛም ያሳከመን እንግዲህ እምቢ ብሏል። ያው የራሱ ልማዳዊ ነገር ሆኖ ነው ያለው። እያለ ያለ የካቲት 2016 የካቲት 15 ላይ ደከመ፣ ሞተ። በቃ እኔ ያለው እዚህ አዲስ አበባ ነው። ታላቅ ታናሽ ወንድሜ እዛው ክፍለ ሀገር ነው ያለው። እሱ አጠገቤ ያለው ስልክ ደወለ። ወይኔ አባቴ በቃ ሞቷል፣ ምን ይሻላል ምናምን አለ። ምን ሆነ? ታመመ። በቃ ያ የነበረው የድሮ ልማዱ አሁን ተቀይሮ ወደ ሞት መንገድ ሄዷል እና ምን ይሻላል ምናምን አለ። የሰማክ ነው? አዎ። ቶሎ ወደ ሶዶ በሞተር ወደዚህ ይዘና አልኩኝ። እሱ የታመመው 6 ሰዓት አካባቢ ነው ሰውየው አባቴን በቃ የደከመው። ልክ 12 ሰዓት ሲደርስ ወደ ሶዶ ደረሰ። ሶዶ ከደረሰ በኋላ አሁን በጣም እኛ ስለፈራን ወደ ግል ሆስፒታል ያስገባ አልኩኝ። ግል ሆስፒታል እሱ ሲገባ ዶክተሩ ምን አለ? አየና ወዲያው ወዲያው ድንገተኛ ስለገባ ወዲያው አየና ሰውየው 3 ቀን የሚያስቆዩ ከሆነ ወዲያው ይሞታል። ስለዚህ እኔ አልችልም፣ ወደ ኦቶና ሆስፒታል ይዛችሁ ሂዷል። እዛ ውስጥ እንግዲህ 2000 ብር ወጥቷል። ከዛ በኋላ እሱ የተጻፈው ወደ ድንገተኛ ነው፣ ኦቶና ሆስፒታል አስገቡ ብሎ እንደገና ወደ ኦቶና ሆስፒታል ድንገተኛ ሆስፒታል አስገባን። ሲያስገባ አዩና ጨጓራ ካንሰር ተቀይሯል። ስለዚህ አሁን ኦፕሬሽን ለማድረግ ሐዋሳ ይዛችሁ ሄዳችሁ ከሐዋሳ ወረቀት ይዛችሁ ነው፣ እነሱ ሲመራ ነው እኛ ኦፕሬሽን ማድረግ የምንችለው አሉት። በቃ እኔ እዚህ አዲስ አበባ ነው ያለው፣ ልጁ ነው የሁሉ የሚሮጠው። ደወለ፣ እንደዚህ እንደዚህ አለ። በቃ እሺ ሐዋሳ ይዘህ እና እኔ በዚህ አልፋለሁ፣ ወደ በሻሸመኔ አልፋለሁ አልኩኝ። ከዛ ቀጥታ እሱ ይዞ ሄደ። እኔ በሐዋሳ ያናቴ ሆስፒታል ተገናኘ። ወደ 6 ሰዓት አካባቢ ነው ገባ ሶዶ፣ አዎ ሐዋሳ። ሰውዬው ቁርስ በልቷል? አዎ በልቷል። ስለዚህ አሁን በዚህ ሰዓት ቁርስ ማብላት ያለበት ባዶ ሆድ ነው ማየት ያለበት አሉት። እሺ ብለን እዛ ሐዋሳ ላይ የእሱ ልጅ የኛ የታችን አለ፣ እሷ ቤትን አረፍን። ጠዋት ገባን 12 ሰዓት ላይ ምንም ሰው ሳይበላ ሳይጠጣ። ከዛ በኋላ ያው እነሱ አሽገው ነው የሚሰጡት። ወደ የመጣበት ቦታ ወደ ወላይታ ሶዶ መለሱት። ይሄን ወረቀት እዛ ስጡት አሉት። እሺ ብለን ወደ ወላይታ ይዞ ገባን። የገባን ማክሰኞ ነው። ማክሰኞ ከገባ በኋላ ቁጥር ቀዶ ጥገና የሚያደርገው 16 ቁጥር ነው። ኦፕሬሽን ይሁን ተባለ። ስለዚህ ሰኞ፣ ሐሙስ ጠዋት 2 ሰዓት ላይ መታችሁ ወረፋ ያዙ አሉ ተባለ። ከዛ እሺ ብለን መጣን። እኔ አንድ ነገር መጣብኝ። እንዴት እንደዚህ ይሆናል? አሁን አንደኛ ብዙ ሰው እንደዚህ ኦፕሬሽን የሆነ ሰው ሲሞት እኔ አይቻለሁ። አንደኛ እሱ አርሶ አደር ነው፣ በጣም ገበሬ ነው፣ ስራ ሰርቶ ነው የሚኖረው። እንዴት እንደዚህ ሊሆን ይችላል ብዬ ትዝ ስል ወደ ሐዋርያው ጋር ለመደወል ሐዋሳ ሮብ ዕለት ማታ ወደ ሶዶ ይገባል፣ ሐሙስ ዕለት እሱ እዛ ያገልግላል የምለው ወሬ ሰማሁት። በቃ እግዚአብሔር አንድ ነገር ያደርጋል ያልኩና በራሴ አሰብኩና ወደ ሐዋሳ ስደወል ልጁ ጠብቅ፣ ሆስፒታል ከማግባት በፊት guest house ግቡ፣ guest house ገብታችሁ ከጸለይን በኋላ የፈለገ ነገር ይሆናል። እሺ ያልኩኝ። ከዛ ማክሰኞ እዛን አደረን። ሮብ ዕለት 11 ሰዓት ላይ ወደ ጎላ ሆስፒታል ማለት guest house ይዘን ገባን። ሐዋርያው ደግሞ ከሐዋሳ አገልግሎ ማታ ደግሞ guest house ይገባል። የእኛ ቀጠሮ ሐሙስ ነው፣ 2 ሰዓት ላይ ነው አለው። ገባን። ከገባ በኋላ እኛ በራፍ ላይ ያለን ሶስት ነው፣ እኔና ወንድሜ አለ፣ አባቴ አለ፣ ሶስት ነን። ከዛ እነሱ አደሩ። ካደሩ በኋላ ጠዋት 2 ሰዓት ላይ እንግዲህ ቀጠሮ አለው። እኔን አልሄድኩም፣ ከእነሱ ጋር አይደለም።
3 ሰዓት 2 ሰዓት ላይ እዛው ተገናኘ ከተማ ላይ። ምን ተባለ? በቃ እንደዚህ ጸለኝ ምናምን ሽባ አትሆንም፣ በሽታ አንተ ላይ አይሆንም ብሏል። በቃ እንደዚህ ብሎ ብቻ ተናገረ። እሱ በቂ እኮ ነው። ከዚህ ሌላ ቃል ምን ትፈልጋችሁ? እኛ የምንፈልገው እቺ ቃል ነው። በሽታ አትሆንም አንተ ትፈውሳለህ የተባለው እሱ ተፈውሳል ብላል አይደለም? ሌላ ነገር አልተናገር። በቃ እሱ በቂ ነው። 2 ሰዓት ገባን እዛው ሆስፒታል ላይ። ስንገባ ያችን ወረቀት የያዘን ይዘን ገባ። ካርድ አወጣም። እኔ ደግሞ ተሳስቼ 16 ቁጥር ማስገባቱ ትቼ 18 ቁጥር ወስጄ ወረቀቱን ሰጠሁት። እኔ እንጃ እኔ እንዴት እንደገባ አላውቅም። ከገባው በኋላ ዶክተሩ አየና ይሄ እኮ 16 ቁጥር ነው፣ ቀዶ ጥገና ክፍል class ነው አለ። እኔ አላቅም፣ ወረፋ ይዤ ነው እዚህ ጋር ተብሎ ነው መጣው ምናምን አልኩ። እንደገና እስኪ ምርመራ እናድርግና ነው። እውነት ነው የምላችሁ፣ እግዚአብሔር ፊት ነው ቆምኩኝ። ምርመራ ተደረገልን። ከተደረገ በኋላ ተነሳና እሱ ሰውዬው አባቴን ይዞ ሌላ class ያስገባ። አሁንም ሌላ class ያስገባ። አራት class ነው የተመረመረው። ሰዎቹ ከሶዶ ከሐዋሳ የመጣው የኦፕሬሽን መሆን ያለበት ጨጓራ ካንሰር ተብሏል ብሎ እርስ በርሳቸው የተነጋገሩ ነው። ከዛ ምንድነው ዶክተር ምንድነው ምን ችግር አለ ምናምን ስል አሁን እናንተ ማድረግ ያለባችሁ ኦፕሬሽኑ ቀርቷል። ስለዚህ እስከ አንድ ወር ድረስ ወደ ቤት ወስዳችሁ አበሻ መድኃኒት ወተት ምናምን ያጠጣችሁ አስቆዩ አለ። ኢየሱስ ጌታ ነው።
እባካችሁ ለእግሮቻችሁ ቆማችሁ ጌታን እንድታከብሩልኝ እፈልጋለሁ። ይኸው የጨጓራ ካንሰር ተብሏል። ስንት ዓመት?
10 ዓመት።
ሐኪሞች መጀመሪያ ምን ነበር ያሉት?
ጨጓራ ካንሰር አለ።
ይህ refer ስላለ already ማክሰኞ ሐሙስ ማለዳ ኦፕራሲዮን ሊደረግ በተዘጋጀበት ምዕራፍ ነው። አርብ ማታ ወደ ኢየሱስ ድንቅ ስራ፣ ሮብ ማታ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን guest house አባ የጸለየው። ሐሙስ ማለዳ ላይ ሐኪሞች ምን አሉ?
ኦፕሬሽን መሆን የለም፣ ምንም ነገር የለ። ሐሙስ ጠዋት 2 ሰዓት ላይ ገባውና አራት class ያስገባ። ስለዚህ
ራሳቸው መጀመሪያ የጨጓራ ካንሰር አለ ያሉ ሐኪሞች ምን አሉ እነሱ መልሰው?
የተባለው እነሱ ናቸው። አሁን ጨጓራ የለም ምንም።
እባካችሁ አጨብጭቡልኝ ለጌታ ክብር። መንፈሳዊ አባቴ ብዙ ጊዜ ሲናገር አንድ ነገር ያውላል። ህይወት ከጸሎት በፊትና ከጸሎት በኋላ ልዩነት አለው። ከጸሎት በፊት የሐኪሞች የመጨረሻ ውጤት ምን ይላል? የጨጓራ ካንሰር አለበት፣ ኦፕራሲዮን መደረግ አለበት፣ refer ተጽፏል። ወዴት? ወደ ሐዋሳ ያኔት። ሐዋሳ refer ኡ ተነቦ ድጋሚ ለኦፕራሲዮን ወደ ወላይታ ሶዶ ኦቶና ሆስፒታል ተመልሷል። በዚህ ምዕራፍ ውስጥ ነው already በሮብና በሐሙስ መካከል ሮብ ማታ ላይ ቀጥታ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ወላይታ ሶዶ ይህ የካንሰር አዋጅ የታወጀበትን አባት በድጋፍ ይዘው ይገባሉ። ጠዋት ጠዋት ሐሙስ ጠዋት ለምርመራ ሲገባ already ለ10 ዓመት የነበረ ካንሰር የለም። ጉባኤ ካልቀለለበት በእግሮቹ ቆሞ ጌታን በጭብጨባ በእልልታ ያከብርልኛል።
እልልታ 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 እልልታ። ቢሞላ ደሞ ባይሞላ፣ ቢሳካ ነው ባይሳካ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም እልልታ።
ሁሉም ሰው
እልልታ ጭብጨባ ለጌታ። ምስጋና ዝማሬ አላቆምም እልልታ፣ ምስጋና ዝማሬ አላቆምም እልልታ፣ ምስጋና ዝማሬ አላቆምም እልልታ። እጆቻችሁን ከፍ አድርጉ እስኪ።
ኢየሱስ ጌታ ነው። አጨብጭቡና አረፍ በሉ።
አሁን አባቴ በሕይወት አለ። ስራ እየሰራው ነው። ለቅሶ ይሄዳል፣ ገበያ ይሄዳል፣ የተለያየ ቦታ እግዚአብሔር ይመስገን ይሄዳል። ሞቷል የተባለ ሰውየው በእግዚአብሔር ሐዋርያው እጅ በእግዚአብሔር ተፈውሷል።
እባካችሁ ደግማችሁ ጌታን ይጨበጨባል። ሁለተኛውስ ምስክርነት ምንድን ነው? ሁለተኛም በሐዋርያው እጅ ላንተ የሆነልህ ነገር እንዳለ ቀድመኸኛለ ነግረኸኛለና ምንድን ነው የሆነልህ?
ለእኔ የሆነ ነገር ነው። ሁለተኛው ነገር በጣም 2017 ጥቅምት 22 ላይ እዚህ church ገባሁት። ስመጣ በጣም ነው ተስፋ ቆርጬ ነው ገባሁት። ለሞት ደርሻለሁ። ሰይጣኑ በዛውም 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 ባለበት ቦታ ሁሉ እኔ ነገር ጨረሰ። ባጃጅ ነበረ፣ ምን ነበረ፣ ምን ነበረ ጨርሶ ምግብ ቤት ነበረ ተዘጋ፣ አለቀልኝ። ከዛ በኋላ የሚሆነው ነገር አጣሁትና እንደው አንዳንድ ልጆቹም ሌላ ምክር ይመከሩት እኔ አልፈልግም አልኩኝ። ከዛ ሌሊት 11 ሰዓት ነው እዚህ church የገባሁት የመጣሁት። ጋርመንት ላይ ወርጄ ያለቀስኩኝ ለእግዚአብሔር የነገርኩኝ መጣሁት።
ከመጣው በኋላ እግዚአብሔር ሰው ደግሞ እዚህ ሐዋርያው ጉሩም ነቢይ ጉሩም እዚህ ጋር የጸለየ ነበርና እኔ ደግሞ ለጌታ ቤት የሚሰሩት ዘር ያዙ ሲባል ያዘች በእጄ ላይ ያለው እኔ አውቃለሁ። ሌላ ምንም ነገር የለም። ለክፉ ለደጉ ያዝኩ ሌላ ነገር የለም። እሱን ከዛ የወጣው እኔ ይሁን ምን ይሁን አላቅም። ዘለ ወጣሁትና ያችን ዘር ለመዘረት እኔ ጋር እንትን ስደርስ አንድ በኩል ሰይጣኑ ይከስሳል። እንደ እችን ሰጥቼ ምን ልትሆን ነው? ምን ልትበላ ነው? ምንም እኮ በእጄ ላይ የለም ይላል። ግራ ገባኝ። በእግዚአብሔር እውነታቸው ነው የምለው። እዚህ ጋር ቆሜ አሁን ላካፍል ወይ ግራ ገባኝ። ባዶ ነው። ሌላ ኪስ ትራንስፖርት እንኳን የለም። ከዛ መጨረሻ ላይ ዘር ዘራሁት። እኔ ብዙ ነገር አይቻለሁ። ኮንትሮባንድም ሰርቻለሁ። ብዙ ቦታ ላይ መጥቻለሁ እና ስመጣ ጌታ ቤት የዘራው ዘር ባዶ አትሆንም፣ አትከስርም። ጌታ ቤት ኪሳራ የለም። ግን እዛ ቤት እኛ ኮንትሮባንድ ኪሳራ ባዶ የሚገባበት ቀን አለ። ከዛ ዘራሁትና እዛ ቦታ ላይ ቁጭ አልኩኝ። እንደ ሐዋርያው ገባ። ከገባ በኋላ እንደ እኔ አንዱ የመሰከረ ነበርና እንደዚህ እዛ ቁጭ ብዬ ነበርኩ። እንደዚህ እኔ አወጣ። በቃ ደስታ አልቻልኩም። የመጣው ጨለማው ምኑ ሁሉም ሲያይ ደስታ አልቻልኩም። በቃ እዚህ ጋር ወደኩኝ። ከዛ ወጣኩ በኋላ ሐዋርያው የኔ ችግር አየና አይኑ ጨፈናል። ጨፈንኩኝ። ምን ምግብ ቤት ነው የሚሰራው ብሎ ሁሉ ሰው ኪሳራው አሳየ። ምግብ ቤት ኪሳራ፣ ምግብ ቤት መዘጋቱ ሁሉም አሳየ። እኔ አይኑ ጨፍን ያለው። ከዛ ምንድነው የሚሰራው ስል ምግብ ቤት የሰራው ነበርኩኝ ከሰርኩ አልኩኝ። ጉባኤው ቀወጠኝ። መጨረሻ ላይ እንግዲህ ለሱ ሲታይ አይደለም ለኔ እርዳታ ያደረገው ሁሉም እዚህ ጋር ያለው ሰው ታውቃላችሁ፣ እኔ አውቃለሁ፣ አስታውሳለሁ። አንዳንድ ሰዎች ሁሉም ሰው ለኔ ብር ሰጠኝ። 19,600 ብር ይዤ ሄድኩኝ ከዚህ ቦታ ማለት ነው። ባዶ መጣሁ። እንግዲህ ዘር ዘራሁት እኮ።
አባ ሲነግረኝ እንደዚህ አለኝ። ባዶ መምጣቱ ብቻ አይደለም፣ በጌታ መንፈስ ከተቀመጠበት ከማንሳት በፊት እነዚህ ሁለት ልጆቹ አሉ አይደለ? እነዚህ ሁለት ልጆቹን already ሊበትን፣ ለሰው ሊሰጥ፣ ጥሎ ሊጠፋ already ተሰቃይቶ የመጨረሻ እግዚአብሔር ምን ይላል የሚለውን ከአንደበት ሊሰማ ነው የመጣው። ከተቀመጥከበት አስነስተው ልጆችህን ለሰው አትሰጥም፣ አትሰደድም፣ ህይወትህ አይበተንም ብለህ ዘር ዘራህበት፣ ባርከሸኘው። ዛሬ በዚህ መድረክ ሲቆም ልጆቹንም ለሰው አልሰጠም፣ ነገሩም አልተበተነም። Already እግዚአብሔር ይሰራው ባለው ንግድ ላይ ባርኮት በፊታችን ለምስጋና መጥቷል። ጉባኤ ያጨበጭባል። ይህም ብቻ አይደለም፣ ተባርኮ ስጦታ ይዞ መጥቷል። ለጌታ ክብር ድጋሚ እያጨበጨባችሁ ተቀበሉ።
Ammanada ayayana ayetano ayboda. Ammanada aysiayana ayetano ayboda. Melidabaa aaccissiyaagee, xayidabaa qonccissiyaagee, Xoossay gam'ees giishin gakkees. Doonaa oyttiya xoonuwa immees. Doonaa oyttiya kushiyaa baqqite ane. Doonaa oyttiya xoonuwa immees. Doonaa oyttiya Ammanada aysi ayyaana ayetano aybawdiya. Ammanada ayayana ayetano aybawdiya. Melidabaa aaccissiyaagee, xayidabaa qonccissiyaagee, Xoossay gam'ees giishin gakkees. Doonaa oyttiya xoonuwa, oyttiya xoonuwa immees. አቤት አቤት doonaa oyttiya xoonuwa immees. Ta shemppe, ta shemppe, ta shemppe, Xoossaa galata, ne Xoossaa galata, Xoossaa galata. Hayqqabaakka, xayabaakka, mogettabaakka ne paxadasa. Asay karishin, laggey ixxishin, shooroy mootishinkka Xoossaa
ሃሌሉያ። አሁን ደስተኛ ነክ? እስቲ አሜን።
አሜን።
አባቴ ነፍሱ የወጣ ነፍሱ የገባ ነበር። ሊሞት ጫፍ ላይ ቀርቦ ነበረ። ወደ ሐኪም ቤት ስንወስድ በሽታው የባሰ ነው፣ ካንሰር ነው አሉ። ተጸለየ፣ ተፈወሰ። ኢየሱስ ጌታ ነው። ምን አልከኝ?
ጃኬት ያልኩ ለሰው አሰጥም። ይሄ ብቻ ነው አይደለ? አዎ ይሄ ብቻ ነው አለው። በቃ ይሄ ለሰው አሰጥምና ጃኬቱ እዚህ ጋር ጣልክኝ። ልጆቹን ለሰው ለመስጠት ነው።
አኮቲ ነው ልብስን
ኮቱም አዎ።
ኮቱን ልብሱ ብቻ አይደለም፣
ኮቱ እዚህ ጋር ጣልከኝ። ለሰው ለመስጠት ነው ልጆቹ አሰብክ አይደለ? አዎ ለሰው መስጠት ነው። አቃተኝ፣ አልቻልኩም። ሰው ሁሉም ጠለ፣ ወንድሞቼ ዘመድ ሁሉም ጠለ። ለሰው ልሰጥ ባለቤቴን ሌላ ቦታ ልስራ፣ እኔ ሌላ ቦታ ልሰራ አሰብኩና ይሄን በልቤ አስበ ወደዚህ መጣሁ። መጀመሪያ አንተ ጋር ልምጣ ብዬ መጣሁ። ከዛ በኋላ ጸለከኝ። ይኸው ልጆቹም ተምሮ ይሄ ተመርቋል። እሷ ስድስተኛ ተሻገረች። እኔ ደግሞ የዛ ይሄን አመጣው።
ጉባኤ ያጨበጭባል።
ኢየሱስ።
ሃሌሉያ። ና እንዴት ነህ? ደግሞ ሁሉ ቆንጆ። ዛሬ ብር ይዘህ መጣ።
ዛሬ ያው ብር ይዤ
ና ሰላም በላይ እስቲ አሜን። አንተ ላካ ሰው ሲባረክ ይሻላል። አንድ አይንን ጨፍን እስቲ። ቀጣይ ዘመን ይመጣል። ቀጣይ ጊዜ ይመጣል። እኔ ዛሬ ጸልያለሁ በአዲሱ ዓመት እስቲ አሜን።
ማሃዳ ፕራስ። Receive it.
ትናንትና ልጆችን ማሳደግ አቅቶኝ ልጆችን በትኜ ልጠፋ ነበር የመጣው። ኮት ባዶ ኮት፣ ሌላ ኮት እንኳን የለኝም። አወለክና ልጆች አይበተኑም እንደው ትባረካል ያልከኝ። ከዛ ጌታ ባርኮኝ ልጄ አንደኛ ተመርቋል። አንደኛ የተማረች ነው። ዛሬ ባዶ እጅ አልመጣም ያለ ነው። እኔ የምልህ ይሄን ብር ይዘህ መጥተሃል።
አዎ።
ደስተኛ ነህ?
በጣም ደስ ብሎ ተርፎ እኮ ነው።
ለመስጠት ይሄ ስንት ብር ነው?
7,000።
መቼዋ።
እልልታ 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 ከፍ አድርጎ እስኪ። አዳይነ ከስራት ምትፈታ፣ ለጠላት የማትረታ፣ የኔን ነፍስ ከጠላት ተሟግቴ አዳንካት ከስራት አፈር ዝቅ በሉት። የታደካት ነፍሴ ሁል ጊዜ ሁሌ ሁል ጊዜ ክበር ትልሃለች ጌታ ኢየሱሴ። ያስመለጥካት ነፍሴ ሁል ጊዜ ሁሌ ሁል ጊዜ ክበር ትልሃለች ጌታ። እጆች ከፍ ይበሉ እስኪ። አዳይነ ከስራት ምትፈታ፣ ለጠላት የማትረታ፣ የኔን ነፍስ ከጠላት ተሟግቴ አዳንካት ከስራቷ። እጆች ከፍ ይበሉ እስኪ።
ኢየሱስ ኢየሱስ።
ማነው ከዚህ ጉባኤ መካከል እንደው አይኔ ይከፈት መልካለ እጅ ያሳያል?
ብራቮ ሶፕሮፎኒያ ማንታ።
ነው ቆይ ለአንተማ ይሳካል፣ ይገባሃል፣ እወድሃለሁ።
አሜን። አሜን።
በአዲሱ ዓመት እንዲህ ይሆናል። ተባረኩ። ቁጭ በሉ። እጅን ከፍ አድርግልኝ። 6900 በትንቢቱ ልክ አይደለም፣ 7000። እጅን ከፍ አድርግልኝ። ከ3 ወር በኋላ እሱ ነው ወይ እሱ አይደለም እስከምትባሉ ድረስ።
አሜን።
ተባረክ። ይቀር አሁን ሂድ፣ መኪና ይዘና መኪና ይዘና ልጆች በክብር ይደጉ።
እሰይ። እሰይ።